ቪዲዮን እስከ መጨረሻ እዩት። Like፣ share፣ subscribe እያደረጋችሁ ግቡ። እስከ መጨረሻ አዳምጡት። ሁሉንም አስገባላችኋለሁ በድምጽ ከነሱ አንደበት ስሙት ማለት ነው። ከእህታችንም ለእህታችንም እንድረስላት ስሙና ቪዲዮን እስከ መጨረሻ አይታችሁ ሀሳብ አስተያየታችሁን እንድትሰጡ like፣ share፣ subscribe አድርጉ። ለሁሉም እንዲደርስ share አድርጉ። አስተማሪ ቪዲዮ ነው ይዤላችሁ የመጣሁት። ሁላችሁም በዚህ ጉዳይ ላይ ሁላችንም እንድናስብበት እንፈልጋለን። ለሞቱት ነፍስ ይማር። ጆሯችን ክፉ ነገር እንጂ ጥሩ ነገር እየሰማ አይደለም። ሁላችሁም እስኪ ወደ ቪዲዮ እንሂድ ማለት ነው። እያንዳንዳችን
አብራችሁ እስካሁን ድረስ በጣም ስትጨነቁ ያላችሁ አላችሁ እና የት ናት ልታገኙ ትፈልጉ አላችሁ እና ስለ እኔ ስላሰባችሁ ስለተጨነቃችሁ በጣም አመሰግናለሁ። ዛሬ ላይ በህይወት እኖራለሁ ብዬ አላሰብኩም ነበር። አለሁኝ አሁን አመሰግናለሁ። ምንም አልሆንም አለሁኝ። ላደረጋችሁልኝ text ኦች፣ ላደረጋችሁልኝ መልካም አስተሳሰብ፣ ለረዳችሁኝ፣ ስለዚህ ሰዓት እንድኖር ስለረዳችሁኝ በጣም አመሰግናችኋለሁ። በጣም ነው አመሰግናችሁ። ፈጣሪ ባርካችሁ። በጣም ነው አመሰግነው አለሁኝ። እርዳታ ደግሞ አሁን ላይ እኔ ለእርዳታ አልነበረም የወጣሁት። አስተያየታችሁ፣ መልካም አስተሳሰባችሁ፣ አይዞሽ እህቴ አጠገብሽ ነን አይዞሽ ያላችሁኝ በሙሉ ዛሬ ላይ አቁሞኛል እና ዛሬ ላይ አመሰግናለሁኝ፣ እንድኖር አድርጎኛል። አሁን ላይ ደግሞ ስሟን መጥቀስ ማልፈልግ እህት ከአጠገቤ አለች። ሁሉም ነገር ከእሷ ጋር ታደርግልኛለች። ስሟን መጥቀስ ስለማልፈልግ ነው ሚዲያ ላይ። አመሰግናችኋለሁ እናንተንም ስላደረጋችሁ ከእርዳታ በላይ ከገንዘብ በላይ አስተሳሰባችሁ ለእኔ እርዳታ ሆነዋል። ስለዚህ እርዳታ ደግሞ ለዛ አይደለም የወጣሁት። አመሰግናለሁ። አልፈልግም፣ ለዛ አልወጣሁም። በጣም ነው የማመሰግናችሁ። ወዳችኋለሁ። አመሰግናችኋለሁ። ደስተኛ ሆኜ ደግሞ እንደማገኛችሁ ተስፋ አደርጋለሁ። አመሰግናለሁ።
ህይወቱን ያጣ አንድ ወጣት አለ። የዛን ወጣት እህት በዋትሳፕ የላከችልን voice አለ። አንዴ እሱን voice አዳምጠነው እንመለስ።
ሰላም ብሩክስ፣ እንዴት ነህ? ደህና ነኝ አልሐምዱሊላህ። አዎ እኔ ሴት ነኝ። በጣም ነው የማመሰግነው መጀመሪያ ስለመለስክልኝ በጣም። እና ልጁ ወንድሜ ነው፣ የኔ ሟቹ ወንድሜ ነው ለእኔ። እና ግድያው ላይ ሰርግ ነው፣ እውነት ነው፣ ሰርግ ላይ ነበር እና አንድ አካባቢ የሚኖሩ ሰዎች ናቸው ሁለቱም። እና እንትኑ የተፈጠረው ግድያው ቃሉ ወረዳ ላይ ነው። ቃሉ ወረዳ ላይ ዳሬንሳ የሚባል ቦታ አለ። ትንሽዬ ከተማ ነች። እና ግድያው የቆየ ጸብ አለ። እሱ ልጁ ጋር ሳይሆን ሟች ልጅ ጋር ሳይሆን የሟች አባት ጋር ነው ቂም የነበረው። ጭራሽ ልጁ ገና ሕፃን ልጅ ነው፣ 30 አመቱ ነው። ይሄ ግድያ ደግሞ ቂማቸው የተያዘው ከዛ ከ30 አመት በፊት የነበረ ቂም ነው። አብረው ነጋዴ ናቸው። ጫት አብረው ይነግዳሉ፣ አብረው ይበላሉ እስቲ ማለት ነው። ከዛ የሆነ ሁለተኛ ተጣልተው ነበር የሆነ ሰዓት ላይ። ከዛ በኋላ በሽማግሌ ታርቀው አብረው ሙሽራ በልተዋል። የልጁ ሙሽራ ይሄ ገዳይ ልጁ አግብቶ አብረው ሙሽራ በልቷል። ይሄ ሟች ምንም እሱ ጋር ቂም የሚባል ነገር አልነበረም። የነበረው የሟች አባት ጋር ነበረ እና አውቆ ነው ሰርግ ላይ የገደለው፣ ጠብቆ አቂሞ ማለት ነው። ማለት ሶስት
እዚህም ሁሉ ድርጊት የዳረገው ለ30 ዓመት በውስጥ ተቋጥሮ የነበረ
የተኮሰ ነው ልጅየው። በጣም የተመታ ጥፍር ቆረጣ ላይ የሚያስጠላ ባህል አለና ጥይት ወደ ላይ ይተኮሳል። ወሎ ላይ የሚደረግ ባህል ነው እና ወደ ላይ ጥይት እየተኮሰ ነው ልጅየው። በጣም የተመታበት አጭር ቪዲዮ አለ። ያንን ልልክልክ እችላለሁኝ። በቃ ሴራው ብሬክስ የተቀነባበረ መሆኑን የምታውቀው ልክ ይሄ ገዳይ ሰውዬ ወደ ላይ እየተኮሰ ሶስት ጊዜ ወደ ላይ ሲተኩስ እዛ ያለው ሰው እየለቀቀለት ቦታ ልክ ልጁ ላይ ሲደርስ ቀጥታ ፊት ለፊት ነው የገደለው። ከገደለ በኋላ ያ ሟቹ ሲወድቅ ማንም ያነሳው የለም። ቀጥታ ገዳይ ሲሄድ የሟቹን መሳሪያ የገዳይ ልጅ ነው አንስቶበት የአባቴ መሳሪያ ነው ብሎ ይዞበት ይሄዳል። ከዛም በኋላ ደግሞ ግድያ በኋላ የሟች ቦታ ቆጠማ ይባላል። ከደሬንሳ ቢያንስ የ5 ኪሎ ሜትር ርቀት አለው። እዛ ድረስ ሬሳውን አንስተው ወደዛ ሲወስዱት ይሄ ገዳይ ለፖሊስ ደውሎ ባርቆብኝ ገድያለው ሰው እና እኔ ሊገሉኝ ነው ቤተሰቦቹ ብሎ ይደውላል ለቃሉ ወረዳ ፖሊስ። ብሬክ እዚህ ላይ ነው የሚያሳዝነው ነገር። ሁለት ፓትሮል ፖሊስ መጥቶ የገዳይን እቃ እንዳይቃጠልበት ወይም ምንም ነገር እንዳይሆንበት ንብረቱን አስጠብቆ ጭኖ ወደ ከተማ ያሸሻል፣ ወደ ኮምቦልቻ ከተማ። ነገር ግን እሱም መሳሪያ ጨምረው ሰጥተው ለገዳይ ነው የተመለሱ። ይሄው አንድ ወር ሊሆነው ነው ብሬክስ። ሌላ ሁለት ፖሊስ ነው የገደለው፣ ጭማሪ ገድሏል። ሁለት ፖሊስ ምንም አልተያዘም። አሁንም እየፈለገ ነው። ወጣት ወንድሞች አሉት ከታች፣ እነዛም ወጣቶች ናቸው። እነዛም ሊያጠፋ ይችላል። አሁንም በጣም ሕግ እየተከላከለለት ያለ ነገር ነው። በጣም ያሳዘነን ጉዳይ ይሄ ነው። ሌላም ልጅ ሰርጉ ላይ እሱንና ሴት ልጅ መጥቷል። ያችን ሞታለች። ሁለት ገድሏል በሰርጉ እንኳን። ከሰርጉ በኋላ ደግሞ ሁለት ፖሊሶች ጨምሮ ነው የገደለው፣ አራት። እኔ ችግር የለውም፣ ድምፄን ሚዲያ ላይ ብታወጣም ባታወጣም ለእኔ normal፣ ብቻ ፍትህ የሚገኝበትን ነገር።
ያው እንግዲህ በ voice ላይ እንደሰማችሁት እኛ እንደጠበቅነው ወይም ደግሞ እኛ እንደገመትነው ሳይሆን
ሰላም ውድና የተከበራችሁ የአዜቴ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ? ዛሬ በጣም በሚያሳዝን ልብ በሚሰብር ሁኔታ ነው ይዤላችሁ የመጣሁት። መግቢያ ላይ እንዳያችሁት እንግዲህ ይሄ ሰርግ ፕሮግራም የምታዩት ማለት ነው ወሎ ውስጥ ነው፣ ቃሉ ወረዳ ነው የሚባለው። እንግዲህ የሟች እህት እንደተናገረችው ሰምታችኋል ማለት ነው። መግቢያ ላይ ገዳይም ይሄው ይታያል፣ በደንብ ነው የሚታየው። የተኮሰ ይሄድና ይሄንን ልጅ ይገለዋል። በምንድን ነው ምክንያቱ? የ30 አመት የነበረው የዚህ የገዳይ አባት የሟች አባት ገሎታል ማለት ነው። በፊት ከሌላ ሰዎች ጋር ሁነው እና ይሄ ደም መመለስ የሚባለው የዛሬ 30 አመት በፊት ማለት ነው። አባቱ ተገሎበት ነበረ የዚህ የገዳይ ማለት ነው። ገዳይ ደግሞ ማን ነው? የሟች አባት ነበረ። ያም ይቅር ተባብለው ታርቀው በእርቅ አልቆ ሁሉ ነገር እንግዲህ የዛሬ 30 አመትን ጠብቆ የአባቱን ገዳይ ልጅ ገሎታል ማለት ነው። እና በጣም ያሳዝናል። አሁን ላይ ኢትዮጵያ ውስጥ እየተደረገ ያለው ምንድን ነው? የድሮ ነገር እየተነሳ እንግዲህ ከ30 አመት በፊት የእነዚህ የሁለት ልጆች አባት አንዱ አባት ነው እንግዲህ የዚህ የሟች አባት የገዳይን አባት ገሎት ነበረ። አባት ባደረገው እርቅ ወርዶ ባለቀው ነገር ላይ ይሄ ምንም የማያውቀው ሕፃን ልጅ እንግዲህ ገና ወጣት 30 አመቱ ነው፣ አግብቷል። ሁለት ልጅ ወልዷል። ሶስተኛ ደግሞ ሚስቱ እርጉዝ ናት። በዚህ ምክንያት ውስጥ በዚህ ሁኔታ ውስጥ ባለው የሶስት ልጆችን አባት ምንም በማያውቀው ደፋው ማለት ነው። እና በጣም ያሳዝናል። እንግዲህ እሱም ብቻ አይደለም፣ አንድም ሴት አብራ ሞታለች። ከዛም ሁለት ፖሊሶችን ገሏል። አራት ሰው ገሏል። ይሄ ሰው እስካሁን ድረስ አልተያዘም። እና እህት የሰጠችው መረጃ ይህ ነው ማለት ነው። ወሎ ውስጥ እንግዲህ ጥፍር ቆረጣ የሚባል በዓል አለ እና ሙሽራዋም ትታያለች እንደምታዩት በሰርጉ ላይ። በዛ በጥፍር ቆረጣ መካከል ላይ ነው እንግዲህ ልክ የደስታ ተኩስ ምናምን አስመስሎ እየተኮሰ ሄዶ ሄዶ ልክ እዛኛው ጋር ሲደርስ ግንባሩን ብሎ ገደለው ማለት ነው። እሱም እዛ ወደቀ። ቀጥሎም ደግሞ አንድ ሴት እዛው አብራ ወደቀች። ሁለት ሰው ህይወት አጠፋ ማለት ነው። ከዛም ሄዶ እጁን ሰርግ ላይ መሳሪያ ባርቆብኝ ተኩሻለው፣ ሰው ገድያለው ብሎ እጁን ይሰጣል። ሲሰጥ ጊዜ ፖሊሶቹ ለሱ የተባበሩት ነው የምትለው እህት እንዳለችው ከሆነ ማለት ነው እንግዲህ። እና እስካሁን እንዳልተያዘ እንዲሁም ሊይዙት ሲሉ ሁለት ፖሊሶችን እንዲሁም እቃውን ደግሞ አሽሽቶ ወደ ወልዲያ ንብረቱን ሁሉ ጭኖ ወደ ወልዲያ እንዲሄደ አሁንም እንዳልተያዘ መሳሪያም እንዳለው በዛ ላይ ደግሞ የዚህ የገዳይ ልጅ ነው መሳሪያውን አንስቶ ጥሎ ነው አሉ መሳሪያውን የሮጠ መሳሪያውን አንስቶ የአባቴ መሳሪያ ነው ብሎ የያዘውም የዚህ የገዳይ ልጅ ነው እየተባለ ነው። ለማንኛውም ማለት ነው እንግዲህ በጣም ያሳዝናል ማለት ነው። ይሄ አሁን እኛ ኢትዮጵያ ላይ ይሄ ቂም የሚባለው ነገር ነው ይሄን ጉድ ያመጣብን። አያችሁ፣ አባት ባጠፋው ልጅ እየተቀጣ፣ ድሮ እናትሽ እንዲያርጋ ነበረ፣ አባትሽ እንዲያርጎ ነበረ፣ አክስትሽ፣ አጎትሽ። አሁንስ አሁንም ደግሞ ምን ይቀጥላል? የእነዚህ ልጆች ወላጅ አሁን ይሄ ልጅ ሞቷል። ሁለት ልጆች ሶስት ልጅ ያለው አይደለ ሟች አሁን የዚህ ልጆች ደግሞ አድገው አባታችሁ አባታችንን የገደለ ብለው የዚህን ሰውዬ የልጅ ልጅም ሆነ ልጅን ደግሞ እነሱ ደግሞ ይገላሉ። እንደዚህ ነው እንግዲህ። የዛሬ 30 ዓመት ይሄ ልጅ ህፃን ነበረ። ዛሬ ሟች የዚህ አባት ሲገደል እና በእርቅ ወርዷል። አሁን ደግሞ ታርቀውም አብረው እየበሉ ነበር። ይኸው ተመልከቱ። እች እህታችን ደግሞ ድረሱልኝ ስትል የነበረችው አሁን ደግሞ እያስፈራሯት ነው። በማስፈራሪያ እንግዲህ እያስፈራራ ሰው ከፊት ለፊቷ ሆኖ ቪዲዮ እየቀረጻት ነው። ማስተባበያ ስጭ እየተባለ ነው። እባካችሁ ለዚች እህታችን እንድረስላት፣ ለተስፋነሽ ማለት ነው። ምክንያቱም ተስፋነሽ ያለችበትን ሁኔታ አትናገርም እንጂ በጣም በሚያሳዝን ሁኔታ እንዳለች በደንብ ይታወቅባታል። ምክንያቱም እያነባች ነው ያለችው፣ እያለቀሰች ነው ያለችው እች ልጅ። በዛ ላይ የሆነ የሚያስፈራራት ሰው አለ ከጀርባዋ፣ በደንብ ነው የሚታወቀው። እንዳትናገር እንትን የሚላት ሰው አለ። አይኗ ይታወቃል፣ አነጋገሯ ይታወቃል። ባለፈው ከልቧ ከአንጀቷ ነበር ስቅስቅ ብላም እያለቀሰች፣ አሁን ግን የፍርሃት መንፈስ አለባት። ስለዚህ እች ልጅ ያለችበት ቦታ እባካችሁ ኢትዮጵያን እችን ነፍስ እናድን፣ ሁላችንም እንተባበር፣ ለዚች ልጅ እንድረስላት። ሁላችሁ የምታውቋት ሰፈሯን ያለችበትን በፖሊስም ቢሆን ሂዳችሁ እችን ልጅ ወይ ባሏን የምታውቁ ከሆነ ባሏን በፖሊስ አስይዛችሁ እችን ልጅ ህይወቷን አድኑ እባካችሁ። እች ልጅ ታፍናለች፣ ተይዛለች። አሁን ሚዲያ ላይ ለምን ወጣሽ ተብላ በአንድ ጊዜ አንድ እህት አለች ደርሳልኛለች፣ በይ ስሟን አልጠራም እንደዚህ በይ ተብላ የምክር ነው የምታወራው ወሬ። ምክንያቱም ፊቷ ይታወቃል፣ ፍራቿ ይታወቃል። ከፊት ለፊቷ የሆነ የሚያስፈራራ ሰው አለ ወይ የልጁ ቤተሰቦች አሉ ወይ ደግሞ ልጁ ራሱ ባሏ ራሱ ነው ያለ ከፊት ለፊቷ የሆነ ሰው ደርሶ አሁንም ነው እችን ህይወት እናድን እባካችሁ፣ ነገ ሞተች ብለን ነፍስ ይማር ከምንል ዛሬ እንድረስላት፣ በመድኃኔዓለም እናድናት። በደንብ ይታወቃል ፊቷ ላይ ሰው እያስፈራራት እንደምታወራ ህመሟን ገና ተናግራ አልጨረሰችም። ይኸው ፊቷ በደንብ ይናገራል። በማርያም እንድረስላት የምታውቋት ልጆች እባካችሁ ሁላችንም እንድረስላት ለዚች ልጅ ማለት ነው። እና በጣም ያሳዝናል። ኢትዮጵያን የት እየሄድን እንደሆነ አላቅም፣ ምን እንደሆነ ይሄውን እንደሆነ አላቅም። እንግዲህ record እዚህ ጋር የላከችው ነው፣ silent አድርጌው ነው። መግቢያ ላይ ሰምታችሁታል። ያልሰማችሁ ካላችሁ አሁን እንደዚህ የምመጡ መጀመሪያ ላይ መግቢያውን ስሙት ማለት ነው። እህት ለብሬክስ የላከችውን ነው። የሟች እህት ወንድሟ የሞተበትን ምክንያት ሁሉን ነገር ተናግራለች። ይሄ ነው ችግሩ፣ ምክንያቱ ይሄ ነው። ስለዚህ ፍትህ እንበል ለወንድማችን። ግን ይሄ በዓል ኢትዮጵያ ላይ በጣም ነው የሚያስጠላ፣ በጣም ነው የሚዘገንነው። ይሄ በዓል ጥሩ ነገር አይደለም። ምክንያቱም አባት ያጠፋውን ልጅ ተጠብቆ የዛሬ 30 ዓመት ተጠብቆ እንግዲህ ይሄ ደም መመለስ የሚባለው ነገር ነው። አሁን በዚህ በመጨረሻ ላይ ይገዳደላሉ። አሁን ደግሞ የዚህ የሟች ደግሞ ወንድሞች ታናናሽ ወንድሞች ደግሞ ሁለት አሉ ብላለች። እነሱ ደግሞ አሁን ሂደው የእነዚህን ቤተሰብ ይገላሉ። ይሄ ነገር በጣም ክፉ ነገር ነው። እውነቴን ነው የምላችሁ። የዛሬ 30 ዓመት እንግዲህ አብረው ነው የሚበሉ፣ አብረው ነው ጫት የሚነግዱ፣ አብረው ነው ሰርግ፣ ሁሉን ነገር ተብሏል። እንግዲህ ሁለቱም ልጆች ናቸው። እዚህ ጋር እንደሚታዩት ገዳይ ቀይ የለበሰው ነው፣ ሟች ይሄ ጥቁር የለበሰው ነው። 30 አመቱ ነው። ሶስት ልጅ አለው። ሁለት ወልዳለች። ሶስተኛ ሚስቱ እርጉዝ ናት። የዛሬ 30 አመት እንግዲህ የገዳይ አባት የሟች አባትና የገዳይ አባት ሁለቱ ጥል ነበራቸው። በዛ ምክንያት ነው ያ ነገር ከዛሬ 30 አመት በፊት ይሄ ልጅ ገና ሳይወለድ የነበረ ታሪክ ዛሬ ላይ ልጁ አድጎ ልጁ ተገደለበት። ተመልከቱ። ይሄ ጥሩ ነገር አይደለም እና እግዚአብሔር አምላክ እንደዚህ አይነት ነገር ይሰውረን። ሁላችንም እባካችሁ ፍትህ እንበል ለወገኖቻችን። በሆነው ባልሆነው ህዝባችን እያለቀ ነው። ሰላማችሁ ይብዛ። ለተስፋነሽ እንድረስላት በመድኃኔዓለም ሁላችንም ለዚች ልጅ እችን ህይወት እናድን። ለዚች ልጅ እንድረስላት እባካችሁ። ታፍናለች። ያለችበት ቁጥሯ ካላችሁ በትኑልን፣ አድራሿ የምታውቁ እችን ልጅ አድኗት፣ ለሚመለከተው አካል አድርሱና ሁላችሁም ጆሮ ያለው ይስማ። የዚችን ነፍስ እናድን እባካችሁ፣ ሳትገደል ህይወቷ ሳይጠፋ ከዚህ በኋላ እንድረስላት። ምክንያቱም የሆነ ሰው ገብቶ እያስፈራራት ነው ያለ። ለህፃኖቹ ስትሉ ካለ እናት እንዳይቀሩ ለእነዚህ ለሶስት ህጻናት ስትሉ እባካችሁ እንድረስ ለተስፋነሽ። ይሄ ድምፄ ነው። በእናታችሁ አመሰግናለሁ። Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። መጨረሻ ላይ የምትመጡ ካላችሁ ምንድነው የምታወሪ ካላችሁ መግቢያ ላይ መጀመሪያውን እያያችሁ ሀሳብ አስተያየት ስጡ። ሰላማችሁ ይብዛ።